በሌላም አያ እንደዚሁም በቁርአን ውስጥም የአደም አፈጣጠርና የሰው ልጅ መነሻ እንዴት እንደሆነ በተለያየ አቅጣጫ ስለሰማችሁት እዛ ዝርዝር ውስጥ አልገባም። መጀመሪያ የተፈጠረው አደም ከሆነ ከአደም አካል ደግሞ አላህ ሱብሓነሁ ወተዓላ ሐዋን ፈጥሯል። አላህ የሰው ልጅን በአራት መንገዶች ይፈጥራል። አንደኛው አደምን እናት የለውም፣ አባት የለውም። በቃ ከአፈር የተሰራ ነው። ያለ እናት ያለ አባት አላህ አደምን ፈጥሮታል። ሐዋን ደግሞ ከወንድ አካል ላይ ከሴት ሴት የሚባልም ሳይኖር ከሴትም ሳይወሰድ ከወንድ አካል ብቻ ሐዋን ፈጥሯታል። እንደዚሁም ደግሞ ኢሳ ዓለይሂ ሰላም ኢየሱስን ከሴት ብቻ ፈጥሮታል፣ እስትንፋሱ እንዳለ ሆኖ። አራተኛው ደግሞ እያንዳንዳችን ከወንድና ከሴት የተፈጠርንበት መንገድ ነው። ከነዚህ አራቱ መካከል አደም የተፈጠረው እናትም አባትም የለውም። ስለዚህ ዘሩስ ምንድነው ብለንም ስንል ምናልባት ያው ዘሩ ከቆጠርን አፈሩ ጋር ካልሄድን ሌላ ወደኋላ የሚቆጠር ነገር የለውም አደም። ስለዚህ እሱ ልጆች ደግሞ ከአደም ተነስተው ከሐዋና ከአደም የተገኙ የነሱ ልጆቻቸው እየበዙ ሄደው ዛሬ ላይ ያለው የሰው ልጅ ተፈጥሯል። አደምና ሐዋን አላህ ሲፈጥር ሌላ ሰው ስለሌለ የነሱ ልጆች ከማን ጋር ይጋቡ? ያው ሰው ተጋብቶ ነው የሚቀጥለው፣ ትውልድ የሚቀጥለው። የሚጋቡበት ሰው ስለሌለ አላህ በዛ ዘመን በየዘመኑ ከዘመኑና ከሁኔታ ጋር አብሮ የሚሄድ ሸሪዓ ህግጋትን ስለሚሰጥ በአደም ዘመን የአደም ልጆች እርስ በርስ እንዲጋቡ ሆኗል። መጀመሪያ የተወለደው የአደም ልጅ ወንድና ሴትን መንታ በአንድነት ሐዋ ትወልዳለች። በሚቀጥለው መንታ ስትወልድ መጀመሪያ ወንድና ሴት ሲፈጠሩ የመጀመሪያዋ ሴት ከኋላኛው ወንድ፣ የኋላኛው ከፊተኛው ተደርጎ ነው። በዛ ዘመን ያለው መንገድ ይሄ ነው። ቀጥሎ ደግሞ ሌላ ሰው እየተገኘ ሲመጣ የሌሎች ሰዎች ልጆች እርስ በርስ እየተጋቡ እየበዛ ሄዶ ዛሬ ያለነው ወደ 7 ቢሊዮን ተኩል አካባቢ ሰው ደርሷል ምድር ላይ። አሁን የአደም ልጆች ሲባል ዛሬን በረጅሙ ካሰብን እኛም የአደም ልጆች ነው። የመጀመሪያው ግን የአደም ልጆች ሲባል ቀጥታ ከሐዋ የተወለዱ ልጆች ናቸው። ቀጥሎ ደግሞ የነሱ ልጆች ሲወለዱ ከነሱም የሚወለድ ልጅም ሲኖር ያው እነሱም የአደም ዘር ናቸው። እንዲህ እያለ በየዘመናቱ በዚህ መልኩ የሰው ልጅ እየበዛ ሄዶ ዛሬ ላይ ደርሷል። ሐቂቃ ዛሬውን የቁጥሩን መብዛት ስናይ አንድ የነበረው የሰው ዘር ቢሊዮን 7 ቢሊዮን ተኩል አካባቢ መድረሱ የአላህ አስገራሚ ተአምር መካከል። አላህ ቁርአን ላይ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم ይላል። ሱረቱል ሁጁራት ላይ እናንተ የሰው ልጆች ሆይ ከወንድና ከሴት ፈጠርናችሁ ይላል። ወጀዐልናኩም ሽዑበን ወቀባኢላ ነገድና ጎሳ አደረግናችሁ ይላል። ለምንድን ነው ነገድና ጎሳ? ድሮ ነገድ ነው፣ ዛሬ ደግሞ ብሔር ነው የሚባለው። ያው ተርሙ በየዘመኑ ስለሚለዋወጥ እንደ 50 ዓመት ወደኋላ ብትሄዱ ነገድ የሚለው ነው more common ቋንቋ የነበረው፣ ዛሬ ደግሞ ብሔር የሚለው ነው። አሁን ለምንድን ነው አላህ በዚህ መልኩ ያደረገው ስናይ لتعارفوا እንድትተዋወቁ ዘንድ፣ ሰዎች መተዋወቅ እንዲችሉ አላህ በዚህ መልኩ ከፋፍሏል የሰው ልጆች። ዓላማው ግልጽና አጭር ነው፣ እንድተዋወቁ ነው። ዓለም ላይ ያለ የሰው ልጅ በጠቅላላ አንድ ብሔር፣ አንድ ቋንቋ ተናጋሪ ቢሆን ኖሮ ዓለም ታስጠላ ነበር ሐቂቃ። ምክንያቱም ልዩነቱ ነው ውበቱንም የፈጠረው። አረብ ብቻ ቢሆን፣ ወይ ኦሮሞ ብቻ ቢሆን፣ ወይ የሆነ አማራ ብቻ ቢሆን፣ ወይ ስልጤ ወይ የሆነ ነገር ብቻ ቢሆን 7 ቢሊዮን ተኩሉ እነገሌ ብሎ እንኳን ለማወቅ ከባድ ነው። በቃ ምክንያቱም ዩኒፎርም ነው። ለዚህ ዓላማ እንድትተዋወቁ ነው አለ አላህ። አሃ እሺ ተዋወቅን፣ ማን ይበልጣል የሚል ያው ሰው መሀል ፉክክር አይቀርምና ማን ይበልጣል የሚል ሊመጣ ይችላል። አላህ ኢነ አክረመኩም ኢንደላሂ አትቃኩም፣ ከእናንተ ዘንድ የተከበረው የላቀው በአላህ ዘንድ አትቃኩም፣ ከእናንተ ውስጥ አላህን ይበልጥ የሚፈራው ነው ብሎ አስቀምጥ። አሁን ይህን ነጥብ ስናነሳ ዘር የሚባል አለ፣ ዘረኝነት የሚባል ደግሞ አለ፣ ብሔር የሚባል አለ፣ ብሔርተኝነት የሚባል ነገር አለ። የእነዚህ ነገሮችን ምንነት ከነትርጉሙ በትክክል ለመረዳት በሙስሊም ማህበረሰብ ውስጥ ውዥንብሮችን እየፈጠረ እኛ ይህን ስናብራራ ያው ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ወይንም ከቁርአን ጠቅሰን ነው። እነዚህ ጉዳዮች በኢስላም እንዴት ነው የሚታዩት ስንል ወደ ቁርአን መለስ ብለን እናያለን። አሁን እንዳየሁት እንደጠቀስኩላችሁ አላህ ነው ነገድ፣ ጎሳ የሚባለውን እኔ ነኝ ያደረኩት አላህ ብሏል። ስለዚህ አላህ የስራ ውጤት ነው። ዘረኝነት አላልኩም፣ ብሔርተኝነት አላልኩም። ዘር የሚባለው አሁን ዘርና ዘረኝነት የተለያየ ነው። ብሔርና ብሔርተኝነት የተለያዩ ነገሮች ናቸው። አላህ ነው ሰዎችን ለያይቶ በዚህ መልኩ የፈጠረው። በሌላ የቁርአን አንቀጽ ደግሞ ግልጽ አድርጎታል። ወሚን አያቲሂ ከአላህ ተአምራቶች መካከል ኸልቁ ሰማዋቲ ወልአርድ ሰማይና ምድርን መፍጠሩ ነው። በዚህ አላቆምም። ወእኽቲላፊ አልሲነቲኩም ቋንቋችሁን መለያየቱ፣ ወአልዋኒኩም መልካችሁንም መለያየቱ። አሁን ቋንቋ መለያየት፣ የሰው ልጆች መልክ መለያየት ከአላህ ተአምራቶች መካከል ነው። አላህ የኔ ተአምራት ነው ብሎ ቁርአን ውስጥ ጠቅሶን ትልቅ ቦታ ሰጥቶታል። ስለዚህ የአላህ ተአምር እና የአላህ ስራ ከሆነ ከዚህ ጉዳይ ጋር እንዴት ነው የምንኖረው ነው እንጂ ከአላህ ተአምር ጋር ተጋጭተን የአላህ ተአምር ልክ አይደለም ብለን ፈላህም አንወጣም፣ ትክክልም አይደለም። ግን እንዴት ነው አብረን የምንኖረው ነው ጉዳዩን እንዴት ተረድተን እንዴት አብረን እንኖር ነው basic ነገር። አሁን በዚህ ጉዳይ ላይ ስንመጣ እስላም ውስጥ ዘረኝነት፣ ብሔርተኝነት የሚባሉ ጉዳዮች ከፍ ባለ ደረጃ ተወግዘዋል። የተወገዘው ግን ምንድነው የሚለውንም በትክክል ካላየን out of context ወስደን ወይንም ደግሞ በሚያግባባ ትርጉም ላይ ሳናስቀምጥ ልዩነትን ልናስፋፋ እንችላለን። በእርግጥ አንድ ነገር ልብ ተብሎ መታየት አለበት። አደም ዘር አለው ወይ ስንል ያው ዘር የምንለው በእንግሊዝኛ race የምንለውን ወስደን race ስንል ከየት መጣህ የሚለውን ወደኋላ ስንቆጥር genealogy ን ቆጥረን የምናስገባ ገሌ በሚለው ሰንሰለት የሚመጣውን ዘር እንላለን። ብሔር ደግሞ ስንል አንድ አይነት ቋንቋ፣ አንድ አይነት ባህል፣ አንድ አይነት ማንነት አለን በሚል በሰው ጭንቅላት ውስጥ የታመነ ነን ተብሎ የሚነገር ነገር ነው። አሁን ብሔርና ዘር ልዩነት አለው ወይ ካላችሁ፣ አዎ ልዩነት አላቸው። ልዩነቶቹ ምንድን ነው? የአደም ዘር ስንል አደም አለይሂ ሰላም ከየት መጣ ብለን background ኡን የመቁጠር ጉዳይ ነው። ልክ ቁርአን ላይ ዙርየተ አደም የአደም ዘሮች፣ ዙርየተ ኑህ የኑህ ዘሮች፣ ዙርየተ ኢብራሂም ሲል የኢብራሂም ዘሮች ከሆነ አካል የወጡ ለማለት ነው። Genealogy ያቸውን የዘር ሐረጋቸውን ሲቆጥሩ እዛ ውስጥ የሚገቡ ለማለት ነው እንጂ ሁላችንም የአደም ልጆች ነን፣ ሁላችንም የአደም ዘር ነን።
ግን አደም ላይ ስላልቆመ የሰው ዘር እየቀጠለ ስለሄደ ሰዎች ስማቸውን አንስተው የትውልድ ዘራቸውን ቆጥረው የሆነ ሰው ስር ያስገባል። አሁን ዘርና ብሔር ልዩነቱን ብዙ ሰው ልብ እያለም አይደለም። ልብ ባለማለቱም እያደበላለቀ confusion ውስጥም ገብቷል። ለምሳሌ ኢብራሂም አለይሂ ሰላምን ወስደን የኢብራሂም ልጆች እስማኤልና ኢስሐቅ ናቸው። እስማኤል አረብ ነው። ከዛ ምን ግን አረብ ሆነ አይደለ? አረብ ሆኗል። ይስሐቅን ውሰዱ። ይስሐቅ ነቢ ያዕቆብን ወለዱ። ነቢ ያዕቆብ ደግሞ 12 ልጆች ወለዱ። እነዚህ 12ቱ ልጆች ደግሞ የበኒ እስራኤል ተባሉ። እስራኤል የተባለው ነቢ ያዕቆብ ናቸው። ያዕቆብ ነው እስራኤል የሚል ስም ያወጣላቸው። የነቢ ያዕቆብ ልጆች በኒ እስራኤል ተባሉ። በኒ እስራኤል ሲባል በመጀመሪያ ጊዜ 12ቱ የነበሩት ለማለት ነው። እየቆየ ሲመጣ ደግሞ ከ12ቱ የተወለዱ፣ አሁንም ከፍ ስንል የ12ቱ የልጅ ልጆች፣ ራቅ ስንል የ12ቱ የልጅ ልጆች፣ ቀጥሎስ አንድ ህዝብ በጠቅላላ በኒ እስራኤል ነው። አሁን ኢብራሂምስ አረብ ናቸው ወይ? ነቢ ኢብራሂም አረብ ናቸው? አረብ አይደለም። አሁን የእስማኤልንም ታሪክ ስታዩ እስማኤል መጥተው አረቦች ጋር አብረው ኖሮ ተጋብተው ሲቆጥሉ ሆኑ አረብ ሆኑ ተባለ። በዘር ነው አረብ የሆኑት አይደለም፣ በብሔርና በቋንቋ ነው አረብ የሆኑት። ያ ማንነት ወረሱ። አሁን አንዳንድ ሰዎች confusion ውስጥ ይገቡና አረቦችም ወደኋላ ሲቆጥሩ ያው ኢብራሂም ስር ይገባል፣ ኢስሐቅም በኢስሐቅ ዘርም ያለው ሲቆጠር ይገባል። የኢብራሂም ልጆች በዘር የማን ልጆች ናቸው? የአባታቸው። ከዛ ካየን የአደም ነው። እዚህ ጋር ካየን የአንድ አባት ልጆች ናቸው። ማን? እስማኤልም ኢስሐቅም አይደለም አለይሂ ሰላም። ሁለቱ ግን ሁለቱም በተለያየ ቋንቋ ውስጥ ገቡና ይሄኛው በአረብ side ሄደ፣ ያኛው በሌላ መንገድ ሄደ። የአንድ እናትና የአንድ አባት ልጆች ናቸው። መስመሩ የለያያቸው በብሔር ጉዳይ ነው። በ identity አሁን ዞሮ ዞሮ ብሔርም በሉ ምንም በሰው ጭንቅላት ውስጥ እንዲህ ነን ተብሎ ከቋንቋና ከ common ታሪክ ከ common identity ጋር የተያያዘ ነው። አሁን በኒ እስራኤል የሚባሉ ሰዎችን ዛሬ አይሁድ ቋንቋ ያወራሉ አይደል? በነቢ ኢብራሂም ዘመን አይሁድ ቋንቋ አለ? ገና አይሁድ የለም። ምክንያቱም አይሁድ ራሱ የተባለው በኒ እስራኤሎች ናቸው። በኒ እስራኤል የተባሉት ነቢ ያዕቆብ መወለድ አለባቸው። ነቢ ያዕቆብ ደግሞ የተወለዱት ከይስሐቅ ነው። ይስሐቅን ነው ኢብራሂም የወለዱት። በጥቅሉ ዘር የሚባለው እገሌ እገሌ ወለደ ተብሎ ሰንሰለት የሚቆጠረው ነገር ዘር ይባላል። አንድ ብሔር ሆነው የተለያየ ዘር ሊኖራቸው ይችላል። አንድ ብሔር ውስጥ ሆነው የተለያየ ዘር ሊኖራቸው ይችላል። ለምሳሌ አንድን ልጅ ወስዳችሁ ከኦሮሚያ የተወለደ ልጅ እናቱም አባቱም ኦሮሞ የሆኑትን መቀሌ ወስዳችሁ ብታሳድጉት ይህ ልጅ ነኝ ብሎ ቋንቋ ይዞ የሚያድገው የማንን ነው? ትግርኛ ነው፣ አካባቢ ላይ ያለው። Somewhere አረብ ሀገር ብትወስዱት ደግሞ ሌላ ነው። ያ ማለት ግን ዘሩ ተቀየረ ማለት ነው? አልተቀየረም። ዘሩማ ሲቆጠር አባቱ ጋር ነው የሚገባው። የተቀየረው ግን ቋንቋው ነው። ኢብራሂም ሁለት ልጆች ወልደው ኢስሐቅና እስማኤል ሁለት የተለያየ መስመርን ይዘው በቋንቋም በታሪክም በባህል አይሁዶቹን ስትወስዱ ዛሬ ቋንቋቸው ሌላ ነው አይደል? አረቦችንም ስትወስዱ የሱ ዘር ናቸው። Originally አረብ ባይሆንም አረብ ሆነ በኋላ በሱ ሰንሰለት ነው አብሮ የሚቆጥሩት። ግብጽ ሀገርን ውሰዱ። የግብጽ ህዝብ አረብ ነው እና አረብ ነኝ ያለ አይደለም አይደለም ትላላችሁ። አሁን ነቢይ ሰለላሁ ዐለይሂ ወሰለም ሲላኩ የቂብጥ ቋንቋ ተናጋሪ ናቸው። የኮፕቲክ ቋንቋ ተናጋሪ ናቸው።
በኋላ ላይ ከሙስሊሞች ጋር ተጋብተው እስልምናን በተቀበሉበት time አረብ ሆኑ። ቋንቋቸውም ተለወጠ፣ identity ያቸውም ተለወጠ። አረብ ነን አሉ። አረብ ነን ካሉ ሰዓት ጀምሮ በብሔር ደረጃ አረብ ናቸው። Already agreement ና የሚለወጥ ነገር። አሁን ኦሮሞ ማህበረሰብ ውስጥም ስትወስዱ ጉዲፈቻ ሞጋሳም ይባላል። አንድ የሆነ ሰው ወይንም ጎሳ ከዛሬ ጀምሮ እኛ ኦሮሞዎች ነን ብለው መጀመሪያ ምንም ይሁኑ ምን የኦሮሞ አካል ናቸው ተብለው ይወሰዳል። ሲወሰዱ automatically ቋንቋቸውም ባህላቸውም ያኛውን ትተው ይሄኛውን adopt ሲያደርጉ ከዛሬ ጀምሮ ኦሮሞ ነን አሉ። ታዲያ መሆን ይቻላል እንዴ? በዘር still ኦሮሞ አይደሉም፣ በብሔር ግን ኦሮሞ ሆኗል። የሚለወጥ ነገር ነው። ዘርን መለወጥ አይቻልም። ከማን ተወለድክ ነው ቀጥታ ሰንሰለቱ ከመውለድ ጋር የተያያዘ ነው። አሁን እንዴት ነው ዘር የሚፈጠረው? እንዴት ነው ብሔር የሚፈጠረው? መሰል ነገሮችን ሰው ልብ ብሎ sense ብሎ ስለማያይ confusion ኖች አሉ። አንዳንዴ እኛ የዚህ አካል ነን ብለን ስንል የፈለጋችሁትን ምድር ላይ ያለ ሰው ውሰዱ፣ ከአደም ነው ሁሉም የመጣው። Originally ዘሩ አንድ ነው። በሂደት ግን ልክ ቁርአን ውስጥ 15 ጊዜ ነው ዙርየተ ኢብራሂም የኢብራሂም ዘሮች፣ ዙርየተ ኑህ የኑህ ዘሮች ሲባል 15 ጊዜ ዙርያ የምትለዋ ከገሌ genealogy ን የሚገልጸው ከገሌ ተወለደ የሚለው 15 ጊዜ መጥቷል። 15 ጊዜ ስለተጠቀሰ ግን የአደም ዘሮች አይደሉም ማለት አይደለም። በቅርብ ርቀትና በሩቅ ርቀት ለምሳሌ እኔ አህመዲን ጀበል፣ ያው ዘር የሚባለው የሚቆጠረው በወንዶች መስመር ነው አይደል? ወንዶችን ይዞ ነው፣ አባትን ይዞ ማለት ነው። እኔ አራት ልጆች ቢኖሩ፣ አራት ወንዶች ልጆች፣ እነዚህ አራት ወንዶች ልጆቼ እነሱም እያንዳንዳቸው አራት አራት ልጅ ቢወልዱ፣ እንደገና እነዚህ አራት አራቶቹም አራት አራት እያንዳንዳቸው ቢወልዱ፣ እነዛ አራት አራት የወለዱት ሁሉም እንደገና አራት አራት ቢወልዱ፣ አንድ ሰው አድጎ ተወልዶ አድጎ አራት ልጅ ለማፍራት ቢያንስ 40 ዓመት እስኪሞላው ቢጠይቅ ምሳሌ ነው። 10 ትውልድ ብለን እናስብ። 10 ሲባዛ 40 400 ዓመት። ከ400 ዓመት በኋላ ስንት ይሆናል? 1,048,000 አካባቢ ይሆናል። የኔ ልጆች ማለት ነው። አሁን እስቲ እያንዳንዳችሁ ከቤተሰብ የያዛችሁትን ቁጠሩ። እስቲ የኔ ስም እኔ ብቆጥር አህመዲን ጀበል፣ ሙሐመድ፣ ጀማል፣ አባፊጣ እያልኩ ብቀጥልና 10 ጋር ብደርስ አሁን የመጀመሪያው 10ኛው ላይ መጨረሻ ያገኘሁት ሰው ነው። ወደዚህ ስንቆጥር ዛሬ በዚህ በሰንሰለት በሚሄድበት ጊዜ ይበዛል። ምክንያቱም ምንድነው calculation ኑ? መጀመሪያ እኔ ነኝ አይደል ያለሁት። እኔ አራት ልጆች ነው የወለድኩት። እያንዳንዱ ልጆቼ አራት አራት ሲወልዱ አራት አራት አራት። ስለዚህ ምን አራት ሲባዛ አራት እዚህ ያለ 16 ሆነ። ሁለተኛው 16 ሲባዛ በአራት ነው። ምክንያቱም 16ቶቹም ናቸው አራት አራት የወለዱት። ስንት ይሆናል? 64 ይሆናል። እንደገና 64ቱም ነው አራት አራት የሚወልዱት። 10 ጋር ስንደርስ 1 ሚሊዮን 40 ምናምን ሺህ ይሆናል። አሁን እነዚህ ሰዎች በዛ ዘመን አንድ ሰፈር ቢኖሩ እኛ የአህመዲን ዘሮች ነን ነው የሚሉት። ምክንያቱም ሲቆጥሩ ሁሉም መጥተው እኔ ስር ነው የሚገቡት 1 ሚሊዮን ምናምን። በዚህ መንገድ ነው ዘር የሚፈጠረው። ዘርን ሰው እየነገረ ያለው በዚህ መልኩ ከገሌ የተወለድን ሰዎች በሚል ነው ቦክሱ እየተፈጠረ ያለው። አሁን መወለዱ ችግር አይደለም። ማንም ሰው የፈለገ ዘር ይኖረው ሄዶ ሄዶ አደም ጋር የማይገባ የለም፣ በአቋራጭ የመጣ የለም። አንዳንዴ የተሳሳተ ነገር ይመጣና ስንቆጥረው እንደኛ እዛ ድረስ መቁጠር ስላልቻልን ከመሃል መጣን ማለት አይደለም። አንዳንዴ አንዱ ስር ይገባል፣ በሆነ አቅጣጫ shift ያደርጋል።
እንዲህ አይነት ሂደቶች natural። ሌላው መታወቅ ያለበት አፈጣጠሩ ይሄን ይመስላል። መታወቅ ያለበት ዘርም ብሔርም እስከ የውመል ቂያማ አይቀጥልም። ምድር ላይ ሁሉም ይጠፋል። Naturally በኢብራሂም ዘመን አለይሂ ሰላም ወይ በአደም ዘመን ምን ቋንቋ አለ ዓለም ላይ? አረብኛ አለ፣ አማርኛ አለ፣ ግዕዝ አለ፣ ሁሉም የሉም። በኋላ ነው የመጡ ማለት ነው። አሁን ደግሞ ትንሽ ቆዩና ስትሄዱ የሰው ልጅ ዛሬ ኢትዮጵያውያንን ብናይ 109 ሚሊዮን አካባቢ የኢትዮጵያ ሕዝብ ደርሷል የተባለ ነው። የዛሬ 100 ዓመት የኢትዮጵያ ሕዝብ 6 ሚሊዮን ነበረ። 6 ሚሊዮን ዛሬ 109። በአንድ 100 ዓመት ውስጥ ምን ያህል ለውጥ መጣ? 1855 ላይ የዓለም ሰው 1 ቢሊዮን ደረሰ የተባለበት ጊዜ ነበር። 1 ቢሊዮን። 100 ዓመት ወደዛ ደግሞ ብትቀጥሉ እንደገና በጣም ነው ትንሽ የሚሆነው። አሁን ትንሽ በሆነበት ጊዜ ቋንቋውም ባህሉም ብሔሩም this much አይበዛም። ልክ ቅድም እንዳልኳችሁ ከኔ የሚወለዱ ልጆች 10 ትውልድ በኋላ የአህመዲን ወይ በዘር ደረጃ ወይ በጎሳ ደረጃ ከአህመዲን የወጣንን እንደሚሉት እኔ አህመዲን ከተወለድኩ በኋላ ነው ይሄ ነገር የተፈጠረው እንጂ ከዛ በፊት የገሌንን አይሉማ። እስቲ ለምሳሌ ኦሮሞ የሆናችሁ ወይ አማራ ወይ ያላችሁ ብሔራችሁን ቁጠሩና ዘር ስትቆጥሩ ኦሮሞም ስትሄዱ ሄዶ ሄዶ እገሌ እገሌ ወለደ፣ እገሌ እገሌ ወለደ ይልና ከዛ አንድ ሰውዬ ኦሮሞ የሚባል ጋር ይደርሳል። አይደለም? ሰው ናቸው። አማራም የተባለው ሰው ነው፣ ስልጤም የተባለው ሁሉም ዛሬ ብሔር የሆኑት ሁሉም የሆነ ሰዓት ላይ ሰው የነበሩ ናቸው። የእሱ ልጆች ናቸው ዛሬ እንዲበስተው እየተጠቀሱ ያሉት። ሰው የሚዘነጋው በእንግሊዝኛ clan ጎሳ ብለን ስንቆጥር በአማርኛም ጎሳ ብለን ቆጥረን የምናስገባው እዚህ ውስጥ እንገባለን እንዲህ ምናምን ስንል ምንድነው ሰው መሆናቸውን እየተረሳ ነው። ሰው የሆነ ጊዜ የኖሩ ሰዎች ናቸው። ለምሳሌ ኦሮሞ የሚባለው ሰውዬ ወይንም ደግሞ ስልጤ ስንል የት ነው የሚሄደው? ሱልጣን የሚባለው ያጃልዩ አይደለም ይመጣል። በዛም ብንሄድ ሰው ነው። Naturally አደምም እኮ ሰው ነው። በኒ እስራኤልም የተባለው እኮ እስራኤል ሰው ነው አይደለም? በኒ እስራኤል የተባለው ያዕቆብ ነው። ሰዎች ናቸው ብሔር ተብሎ ያሉት። በጠቅላላ ዓለም ላይ ያሉትን ዘሮች ስትወስዱ ሰው የሱ ዘር ነን የሚለው ሁሉም ሰው መሆናቸው ተረስቷል። የሱ ልጆች ናቸው። እሱም አባት አለው። እኔ አሁን ኦሮሞ የሚባለው የመጀመሪያው አሁን ኦሮሞ የሚባለው ሰውዬ ቢመጣ አሁን ላይ ዛሬ ኦሮምኛ የሚያወራው በጠቅላላ የእሱ ልጆች ናቸው አይደለም? እሱ የኔን ቋንቋ አይችልም። እኔ ዛሬ ኦሮምኛ ማውራውን አይችልም። በምን እንግባባለን? ምክንያቱም ነቢ ያዕቆብ አለይሂ ሰላም ናቸው በኒ እስራኤል የሚባሉ ልጆችን የተወለደ የእስራኤል ልጆች ማለት ነው። የእስራኤል ልጆችን የወለደው እስራኤል ነው። እስራኤል ግን ቋንቋው የይሁዳ ቋንቋ አይደለም፣ በኒ እስራኤል ቋንቋ አይደለም። ከሱ በኋላ ነው የመጣው። ልክ Bible ላይ መጽሐፍ ቅዱስ ላይ ስታዩ ከከነዓን ተነስተው 70 ሆነው የያዕቆብ ቤተሰቦች የት ገቡ? አሁን እስራኤል የሚባለው ሀገር ሄዱ። ስንት ነበሩ? 70። መጨረሻ ላይ ነፃ ሆነው ከፊርዓውን ሞት በኋላ ሲወጡ ጊዜው 431 ዓመት ነው። Time ኡን ስታዩት እዛ 70 የነበሩ ሰዎች የሱ family ዎች ወደ 600 ሺህ ምናምን አካባቢ ሆኑ። 70 ቤተሰብ ነበረ። በ431 ስንት ሆኑ? 600። አሁን በኒ እስራኤል ተብሎ የተቆጠሩ ያሉት ያን የአንድ ቤተሰብ family የነበሩ ሰዎች ናቸው። ሲወልድ ይሄም ሲወልድ ያም ሲወልድ ያም ሲያን እያንዳንዱ እየወለደ ነው። በዚህ መልኩ አንድ የነበረው አደምና ሐዋ ሁለት፣ ቀጥሎ የነሱ family immediate family፣ ቀጥሎ የነሱ ልጅ ልጅ፣ ቀጥሎ እያለ በዚህ ወይ እየበዛ ያለ።
እያንዳንዱ ዛሬ አማራም ኦሮሞም አረብም ምንም በሉ ዋና ዋና ሆነው ያሉት ወይንም በጎሳ ደረጃ ያሉት ሰዎች ናቸው። ወደዛ ስንሄድ በረጅም ርቀት ሰው ነው፣ የሰው ስም ነው። ሰው ነው ይሄን ነገር create ያደረገው። ሰዎቹ ቋንቋውን ይችላሉ ወይ ብትሉ የሚችሉበት probability የለም። ምክንያቱም የነሱ ልጆች ናቸው ቋንቋውን የፈጠሩት። ልክ ነቢይ ያዕቆብ የአይሁድን ቋንቋ ፈጥረዋል እንዴ? አልፈጠሩም። ታሪኩን ስትከተሉ ከነአን ሀገር የሚናገሩት ቋንቋ አላቸው። የሚናገሩት ቋንቋ በኋላ ልጆች ተወልደው family ተመስርተው በተለያየ መልኩ በ linguistics ሄዳችሁ ብታዩ ቋንቋ እንዴት ይፈጠራል የራሱን የቻለ ሳይንስ አለው። ቋንቋዎች ይፈጠራል። ኢብራሂም አለይሂ ሰላም አይሁድ ሳይሆኑ ከሳቸው የልጅ ልጅ ልጅ አይሁድ ቋንቋ እንደመጣው፣ ወደኋላ ስንቆጥር ግን ዘራቸው በኢብራሂም ስር እንደሚገባው፣ በዚህ ወይ አናት ላይ የተቀመጡት በሁሉም ብሔሮች የሚሆን ጎሳዎች ውስጥ ብትቆጥሩ ሰዎች መሆናቸውን መርሳት የለብንም። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ኩልኩም ሚን አደሙ ወአደሙ ሚን ቱራብ፣ ሁላችሁም ከአደም ናችሁ፣ አደም ደግሞ አፈር ነው የተፈጠረው። ወደኋላ በየትኛውም የዘር መስመር ቁጥር መጨረሻ አደም ጋር ትደርሳለህ። አልፋለሁ ካልክ አፈር ጋር ነው የሚታለፍ ነገር የለውም። እዛ ጋር ነው የሚቆመው። በዚህ ወይ ነው ሁሉም የመጣው። ኦሪጂኑ አንድ መሆኑ ተዘነጋ። አንደኛ so ይሁን፣ ይሄ ችግር የለውም። ግን እንዴት ነው የምንኖረው? እንዴት ነው አብረን የምንኖረው? እንዴት ነው ይሄን ነገር የምናየው ነው ችግሩ እንጂ አንዳንዶቹ ጋር በቃ unity።